بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين. أما بعد، በመጀመሪያ የተከበራችሁ ውድ የነሲሃ ታዳሚዎች አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ኢንሻአላህ ዛሬ ትልቅ አርዕስት ከታላላቅ እና ከብርቅዬ ዱዓቶች ጋር ኢንሻአላህ ይዘንላችሁ ቀርበናል። እሱም ያው በዳዕዋ ዙሪያ ይሆናል። በተለይ ደግሞ ከዳዕዋም ደግሞ የአንዋር ዳዕዋ ከጅመራው አንስቶ ከዛ በኋላ ያሉት ጠቀሜታዎችና በማህበረሰቡ ዘንድ የነበረውን ከታላላቅ ዱዓቶቻችን ጋር ኢንሻአላህ እየተወያየን የምንቆይ ይሆናል። እዚህ ፊት ለፊቴ የምታዩቸው ኢንሻአላህ ዱዓቶችን በመጀመሪያ ያው የሚታወቁ ቢሆኑም ማስተዋወቅ አደብ ስለሆነ በመጀመሪያ አስተዋውቃችሁና ከዛ በኋላ ወደ ተያዙት ከዚህ ከአንዋር ዳዕዋ ጋር ወደ ተያዙት ውይይቶች የምንገባ ይሆናል። ሁላችሁም ኢንሻአላህ በጥሞና አዳምጣችሁ እንደምትጠቀሙ ተስፋዬ ነው። ኢንሻአላህ በመጀመሪያ በዚህ በቀኝ በኩሌ የሚገኘው ኡስታዝ ጀማል ያሲን ይባላል። እንደምታውቁት በነሲሃ ቲቪ ላይ ብዙ ዳዕዋ በአሁንም ሰዓት በማድረግ የሚታወቅ ኡስታዝ ነው። አንዋር መስጂድ ላይም የነበረውን ቆይታ ኢንሻአላህ በመሀል ላይ የምናወሳ ይሆናል። እንደዚሁም ከዛ በመቀጠል ደግሞ ኡስታዝ ሚፍታህ ሐሰን፣ እሱም እንደዚሁ የምታውቁት ነው። በአንዋር ዳዕዋ ላይ በተለይ ዋና ሞተር ነበር ማለት ይቻላል። እንደዚሁ በመቀጠል ከዛ ቀጥሎ ደግሞ ያለው ኡስታዝ አብዱልካፊ ሙሐመድ በአንዋር ዳዕዋ እንደዚሁም በገጠር ዳዕዋ በሌሎችም ዳዕዋ ላይ በጣም የሚታወቅ ኡስታዝ ነው። ቀጥሎ ደግሞ ኡስታዝ ጀማል ተማም በአንዋር ዳዕዋ ሰባት በማድረግ እንደዚሁ ኡስታዞች ባልመጡ ሰዓት በመተካትም የሚታወቅ ትልቅ ዳዒ ነው ማለት ነው። በዚህ በኩል ደግሞ ስመለስ ኡስታዝ አወል ሸርሞሎ ሁላችሁም ታውቁታላችሁ። ኡስታዝ አወል ሸርሞሎ በዳዕዋ ላይ ከባድ አስተዋጽኦ ያደረገ፣ በተለይ ደግሞ በአንዋር ዳዕዋ ላይ ከፍተኛ አስተዋጽኦ የነበረው ዳዒ ነው። እንደዚሁ ደግሞ ኡስታዝ ሪድዋን ጀማል በተለይ ደግሞ ከአንዋር ዳዕዋ ባሻገር ደግሞ ሹራውን በመምራት የሚታወቅ ኡስታዝ ነው። በተጨማሪ ደግሞ ኡስታዝ ካሊድ መሐመድ እንደዚሁ በዚህ በአንዋር ዳዕዋና በሌሎችም ዳዕዋዎች ላይ በዚህ በነሲሃ ቲቪን በመቅረብ የምታውቁት ታላቅ ዳዒ ነው። ኢንሻአላህ ከነሱ ጋር ቆይታ የምናደርግ ነው የሚሆነው ማለት ነው። እናም በጥቅሉ ዳዕዋ ሲባል እንደምናውቀው ዳዕዋ ትልቅ የሆነ የነቢያቶች ምንድን ነው ስራ ነው ማለት ነው። የነቢያቶች ስራ ብቻ በመሆኑ ለሸረፉ ወይም ደግሞ ለልቅናው በቂ ነው ማለት ነው። የነቢያቶች ስራቸው ነው ማለት ነው። ይሄ ዳዕዋ የሚባለው ነገር የሰው ልጅ ልቦችን ማከም ነው እና እነዚህ ዱዓቶች በዚህ በአንዋር ዳዕዋ ላይ ከፍተኛ አስተዋጽኦ አድርጓል። አላህ ስብሓነሁ ወተዓላ ከእናንተ መካከል ወልተኩም ሚንኩም ኡመቱ የድዑነ ኢለል ኸይር የእሙሩነ ቢልማዕሩፊ ወየንሀውነ ዐኒል ሙንከሪ ወኡላኢከ ሁሙል ሙፍሊሑን፣ የተወሰኑ ጭፍራዎች ሊኖሩ ይገባቸዋል ይላል አላህ ስብሓነሁ ወተዓላ። ከእናንተ ውስጥ ወልተኩም ሚንኩም ኡመቱን የድዑነ ኢለል ኸይር፣ ወደ ጽድቅ ነገር የሚጣሩ፣ ወደ ኸይር ነገር የሚጣሩ ሰዎች ሊኖሩ ይገባቸዋል። እነዚህ ፈላህ እንደሚያገኙም የሚናገርበት ሁኔታ አለ ማለት ነው። ነቢያችን ሰለላሁ ዐለይሂ ወአሊሂ ወሰለም አንድ ሰው ለዓሊ ከመከሩት ምክር ውስጥ አንድ ሰው ለሂዳያ ሰበብ ብትሆን ይሻልሃል ምን ከሚኖርህ ግመል፣ የግመል መንጋ ከግመልም ደግሞ ቀያይ ግመል ከሚኖርህ ይልቅ አንድ ሰው ሂዳያ ያኒ ሰበብ ብትሆን ይሻልሃል ይላሉ። ስለዚህ ዳዕዋው በጣም ጠቀሜታው በጣም ከፍተኛ ነው። አሁንም ትላንትና የነበሩ ዱዓቶች ዛሬም የበኩላቸውን አስተዋጽኦ እያደረጉ ነው በተለያየ አጋጣሚ። እንደዚሁም ደግሞ አሁንም አዳዲስ ዱዓቶች እየመጡ ነው፣ ብቅ ብቅ እያሉ ነው። ከፍተኛ ኃላፊነት ይጠበቅባቸዋል። ኡማውን ማከም አለባቸው። ያለውን ማህበረሰባዊ ችግር ቀርፈው ኢስላማዊ ትምህርቶችን ማስተማር አለባቸው። ኢንሻአላህ ያው ከዚህ ከነበሩ ዱዓቶች በተለይ በአንዋር ዳዕዋ ላይ ኢንሻአላህ ከነሱ ጋር ቆይታ የምናደርግ ነው የሚሆነው። አንዋር ለምን ተመረጠ? እንደው እንደ መግቢያ አንዋር ለምንድን ነው የተመረጠው? አንዋር መስጂድ እንደምናውቀው በኢትዮጵያችን አላቅም እንግዲህ በኢትዮጵያችን አንደኛው መስጂድ ነው። ታላቁ አንዋር መስጂድ ይባላል። እዛ ዳዕዋ ላይ ብዙ ሰዎች ይሳተፋሉ፣ ብዙ ሰዎች ሂዳያ አግኝተዋል። የዳዕዋ መድረኮች ብዙ ናቸው።
ከዛ ውስጥ አንዱ ያው መስጂድ ላይ የሚደረግ ዳዕዋ ነው። በኹጥባ ላይ ዳዕዋ ይደረጋል። እንደዚሁም ደግሞ በሐለቀተል ዒልም ላይ ዳዕዋ ይደረጋል። እንደዚሁ ደግሞ በጽሁፍ ዳዕዋ ይደረጋል። የዳዕዋ መድረኮች እጅግ በጣም ብዙ ናቸው እና የአንዋር በተለይ በሀገራችን ከፍተኛውን ጉልህ ስፍራ የሚወስድ ሲሆን ይሄ ኢንሻአላህ ለብዙ ሰዎች ትምህርት ይሆናል ብለን በማሰብ በዚህ በአንዋር ዳዕዋ ላይ እንቅስቃሴ ሲያደርጉ የነበሩ እነዚህ ብቻ አልነበሩም፣ ብዙ ወንድሞች አሉ። ከነዛ መካከል ግን ዛሬ የጋበዝናቸው እነዚህ እንግዶቻችን ናቸው ማለት ነውና ከነሱ ጋር ቆይታ የምናደርግ ይሆናል ኢንሻአላህ። የመጀመሪያ እንደ መግቢያ ደግሞ የምናደርገው ነገር ምንድን ነው? በዚህ በአንዋር መስጂድ ላይ ይሰጥ የነበረው ዳዕዋና ዱሩስ ትምህርቶች ምን ይመስላሉ? እስቲ በዛ ዙሪያ ኢንሻአላህ ቅኝት እናደርጋለንና ለዚህ ደግሞ ኢንሻአላህ ይሄንን ሊያብራራልን የምንጋብዘው ተወዳጁ ኡስታዛችን ኡስታዝ ጀማል ያሲን ይሆናል። እሱ ያው በተለይ ደግሞ በአንዋር ላይ ከፍተኛ መጀመሪያ አካባቢ ከነበሩት ሰዎች ስለነበረ ኢንሻአላህ በዚህ ዙሪያ ላይ እስቲ አንዋር አካባቢ ላይ ምንድን ነው የሚሰጠው፣ ምንድን ነው ያለው የዳዕዋው ሂደት ምን ይመስላል የሚለውን ኢንሻአላህ ይዳስስልናል። ፈልየተፈደል መሽኩረን ወማእጁራ።
جزاكم الله خير። الحمد لله رب العالمين والصلاة والسلام على رسول الله وعلى آله وأصحابه ومن تبعهم بإحسان إلى يوم الدين أما بعد። እንግዲህ ወንድም ኢብራሂም እንደገለጸው ዳዕዋ ማለት የነቢያቶች አለይሂም ሰላም ትልቁ አንኳር የሆነ መልእክት ነው። ለህዝቦች የሚያስተላልፉት፣ ሰዎችን ወደ ቀና መንገድ የሚመሩበት ትልቅ ኃላፊነት የተሰጠው አንኳር የሆነ የኢስላም መሰረት ነው ማለት ነው። እና እንደገለጸው በኢትዮጵያ ውስጥ በተለይ በአዲስ አበባ ታላቁ አንዋር መስጂድ በዛ ውስጥ ይሰጡ የነበሩ ድሩሶች እንግዲህ እጅግ በጣም ብዙ ናቸው። እንደ በዛ ጊዜ የነበሩ ሁኔታዎች አሁንም በተለያዩ ጊዜያት እየቀጠሉ ያሉት ተፍሲር ነበር። በዛ ጊዜ በተለያዩ መሻይኾች የሚሰጡ ተፍሲሮች ነበሩ። እንደዚሁም ደግሞ የተለያዩ የዑሉም ሸሪዓ፣ በአጠቃላይ የሸሪዓ ትምህርቶች እንደ ናሕው በሰርፍ ደረጃ፣ እንደዚሁም ደግሞ በሐዲት፣ በፊቅህ፣ በተውሂድ እና በተለያዩ ርዕሰ ጉዳዮች፣ የሸሪዓ ርዕሰ ጉዳዮች ላይ ብዙ ዳዕዋዎች የነበረበት ትልቅ ማዕከል ነው። ከሌሎች መሳጅዶች በተለየ መልኩ የሚታይ ነው። አንዋር መስጂድ ሲባል ብዙ የትምህርት አይነቶች ሁሉም እንደየፊናው እንደየፍላጎቱ የሚሳተፍበትና ሁሉም እውቀት የገበየበት መሰረት ነው የአንዋር መስጂድ ማለት ነው።
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
ነሲሓ ቲቪ፣ እስላማዊ እውቀት ለሁሉም።
ታላቁ አንዋር መስጂድ በዛ ውስጥ ይሰጡ የነበሩ ድሩሶች እንግዲህ እጅግ በጣም ብዙ ናቸው። እንደ በዛ ጊዜ የነበሩ ሁኔታዎች አሁንም በተለያዩ ጊዜያት እየቀጠሉ ያሉት ተፍሲር ነበር። በዛ ጊዜ በተለያዩ መሻይኾች የሚሰጡ ተፍሲሮች ነበሩ። እንደዚሁም ደግሞ የተለያዩ የዑሉም ሸሪዓ፣ በአጠቃላይ የሸሪዓ ትምህርቶች እንደ ናሕው በሰርፍ ደረጃ፣ እንደዚሁም ደግሞ በሐዲት፣ በፊቅህ፣ በተውሂድ እና በተለያዩ ርዕሰ ጉዳዮች፣ የሸሪዓ ርዕሰ ጉዳዮች ላይ ብዙ ዳዕዋዎች የነበረበት ትልቅ ማዕከል ነው። ከሌሎች መሳጅዶች በተለየ መልኩ የሚታይ ነው። አንዋር መስጂድ ሲባል ብዙ የትምህርት አይነቶች ሁሉም እንደየፊናው እንደየፍላጎቱ የሚሳተፍበትና ሁሉም እውቀት የገበየበት መሰረት ነው የአንዋር መስጂድ ማለት ነው። በተለይ የተውሂዱ ጉዳይ ደግሞ ትኩረት ተሰጥቶት በጣም በተነሳሽነት፣ በወኔ፣ እንደዚሁም ደግሞ በጥሩ ፍላጎትና ስሜት ተነስቶ ዳዕዋ ይካሄድበት የነበረ እጅግ በጣም ትልቅ የሆነ ማዕከል ነው። ምክንያቱም ይሄ ማዕከል ስናየው አካባቢው በዙሪያው በምንመለከትበት ጊዜ ብዙ ሙስሊሞች በተለያየ የንግድ ዘርፍ ላይ የተሰማሩበት ቦታ ነው። በንግድ ላይ ያለ አለ፣ በተለያየ ነገር አለና ሁሉም ሰላት ሲደርስ እዛ ይመጣል። እንደዚሁም ደግሞ ጡላብ ልዕልምም እጅግ በጣም ደስ የሚል አየሩ፣ የነበረው ስሜት፣ የነበሩ ፍላጎቶች፣ ተነሳሽነቱ እጅግ በጣም ደስ የሚል፣ ብዙ ትምህርቶች የተቀሰሙበት ማዕከል ነው ቢባል ማጋነን አይሆንም። ሁሉም ዱዓት፣ ሁሉም ኡስታዞች፣ ሁሉም መሻይኾች በማስተማርም በመማርም እንደዚሁ አስተዋጽኦ እየሰጡ ትልቅ አበርክቶ፣ ትልቅ አስተዋጽኦ የሰጡበት ማዕከል ነው ቢባል ማጋነን አይሆንም ማለት ነው።
ጀዛሁ ላሁ ኸይረን ኡስታዝ ጀማል ያሲን። ኢንሻአላህ አላህ ይጠብቀው። አሁንም ኢንሻአላህ ስራውን ሁሉ አላህ ይቀበለው። በአንዋር የነበረውን በተወሰነ መልኩ አጠር አድርጎ ዳሰሳ አድርጎልናል የአንዋር የዳዕዋ ሂደት። ለሌሎቹም ኢንሻአላህ ምናልባት በዚህ ዙሪያ እድል እንሰጣቸዋለን ቢኢዝኒላህ። ወደ ኡስታዝ ሚፍታ፣ እስቲ ይህን ትዝታ እንዴት ነበር ቅኝቱን ከዚህ ጋር አያይዘህ፣ በተለይ ደግሞ ከምታስታውሳቸው ኡስታዞች በአብዛኛው ሰዓታቸውን እዛ በማባከን ወጣቱ ላይ በተለይ ከፍተኛ አስተዋጽኦ ሲያደርጉ የነበሩትንም አክለህ ብትጠቅስልን ኢንሻአላህ ጥሩ ይሆናል።
بسم الله الرحمن الرحيم، الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله، وبعد። ያው ስለ አንዋር ዳዕዋ ስናነሳ ያው መጀመሪያ አንዋርን ነው የምናነሳው እና ቅድም ምናልባት አንዋር ከሌሎች መስጂዶች ምንድን ነው ያለው መዛያው ወይም ደግሞ ያለው መለያ የሚለውን ነገር እንደ ታሪክም ስናየው ያው በአመሰራረት ደረጃ ከአንዋር መስጂድ በፊት የተሰሩ መስጂዶች ሊኖሩ ይችላል እንደ ታሪክ ማለት ነው። ነገር ግን ከስያሜው ታላቁ አንዋር መስጂድ የሚያሰኝበት የራሱ የሆነ መዛያ አለ። አንደኛው ምንድን ነው? ከዛ ውስጥ እንደሚታወቀው የዒድ ሰላት ማለት ነው። ዒድን ውጪ ወጥተን በሜዳ ላይ ከመስገዳችን በፊት ዒድ የሚሰገደው በአንዋር መስጂድ ነው። ታላቁ ዒድ የሚከበረው ማለት ነው።
ሰዎችም ዘንድ ብዙ ትልቅ ታላቅ ነው ማለት መስጂዱ ብቻ አይደለም የገዘፈው፣ እንደዚሁ ልባቸው ውስጥም እንደዚሁ የገዘፈ ነው።
በህይወት ያሉ እድሜያቸው የገፉ ሰዎች ምናልባት የሚናገሩም አሉ እና ዒድ ሰላት መጀመሪያ አንዋር መስጊድ ነው የሚሰገድ። ከዛ በኋላ ወደ ሜዳ ወጥቶ ስቴዲየም ላይ እንደዚህ ሰው በሜዳ ላይ ተሰባስቦ መሰገድ ሲጀምር ኢማም ሆኖ የሚመረጠው ከዚህ መስጂድ ነው፣ ከአንዋር መስጂድ ጋር ነው። እና አንዋር መስጂድ ይሄም ታሪክ አለው። ተጨማሪም ትልልቅ የእስላም መሻይኾች እንደነ ሀጂ መሐመድ ሳኒ ሀቢብ ረህመቱላህ አለይሂ፣ ትልልቅ ዑለማዎች ዒልም የሚሰጡበት ቦታ ነው። እና የቦታው ደግሞ ቅድሙ ወንድሜ ኡስታዝ ጀማል እንደገለጸው center መሆኑ ማለት በአዲስ አበባ ዋና የገበያ መርካቶ ላይ መሆኑና ነጋዴውንም ማህበረሰብ ከክፍለ ሀገርም የሚመጣውም ብቻ ሳይሆን አንዋር ደግሞ ለየት የሚያደርገው ዒልምን ማለት ነው ወይንም ደግሞ እውቀትን የሚይዘው የሚመጡ ከክፍለ ሀገር ደረሶች፣ ዒልም ዑሉመን ሸሪዓን የሚያስተምሩ ደረሶች ብቸኛ ማረፊያቸው እዛ ነው፣ አንዋር መስጊድ ነው። የተለያየ እውቀት ይዘው የሚመጡ ማለት ነው። ቅድም ምናልባት ወንድሞች ጠቅሰውታል የተለያየ የእውቀት ዘርፍ እንዳለ፣ ግን ከዛ ደግሞ የበለጠ በጣም የሚገርም ነገር ምንድን ነው? እንደ አንዳንድ ዑሉሞች እንደ መንጢቅ፣ እንደ በላጋ የሚባሉ ለየት ያሉ ስለ ከዋክብት ማለት ነው፣ ስለ ስነ ከዋክብት ሁሉ ዒልም ያላቸው ሁሉ
እዛ ይሳተፋሉ፣ እዛ ይሰጡ ነበር።
አንዋር ምናልባት ትልቅ ጃሚዕ ነው፣ እስላማዊ የሆነ ዩኒቨርሲቲ ነው። ገብተህ የምታጣው የእውቀት ዘርፍ የለም። እንደገና ደግሞ በተለያየ የእውቀት ዘርፍ የጠለቁ የሆኑ በተፍሲር ብትል በሐዲስ ብትል የጠለቁ እውቀት ያላቸው ሰዎች አሉ። ኢዘን አንዋር ከሌሎች መስጂድ የሚለይበት የራሱ የሆነ መዛ ያለው፣ ዑለሞችም መጥተው የሚሰፍሩት መጀመሪያ ወደዛ አንዋር መስጊድ ላይ ነው።
ዒልምም ለመማር ሰው ሩጫ የሚያደርገው ለዛ ነው። እና ያው አላህ ሱብሓነሁ ወተዓላ ያን ቦታ የአጠቃላይ ማለት ይቻላል የዳዕዋ እንቅስቃሴ መንባ አድርጎታል።
በተለይ በኢትዮጵያ ምንጭ መሆኑ
ምንጭ እንዲሆን ማለት ነው። ሐዲስን ብንወስድ ሐዲስን ያስተማሩትና ሀጂ መሐመድ ራፊ ረህመቱላህ ዐለይሂ ሐዲስ ያስተማሩበት መድረክ አንዋር መስጂድ ነው። ምናልባት ሐዲስ በሰፊው የማይታወቅበት ሁኔታ ነበር። ትልልቅ የሚባሉ ዑለማዎች ወደ አንዋር ነው። አሁንም ድረስ ዒልምን ይዘው የሚመጡት መሻይኾች እዛ ነው የሚያርፉት። እና አንዋር የራሱ የሆነ አንዱ መዛያው ይሄ ነው፣ ከቦታው አንጻር ማለት ነው።
ከቦታው አንጻር ያው ትልቅ ያኒ ብዙ ትዝታዎች አሉትና ያው ይሄ ትልቅ ቦታ ነው። ብዙ ዑለማዎች የፈሩበት ነው። ብዙ ዱዓቶች የመነጩበት ነው። ያው ማንኛውም ዒልም የሚገኝበት ነው። እስቲ ኡስታዝ አወል ሸርሞሎ ደግሞ ምናልባት ከዚህ ጋር አያይዞ የሚሰጠን ደግሞ ምንድነው፣ ዳዕዋው እንዳለ ሆኖ ማነው የድሩሶቹ እንዳሉ ሆነው ከእንደገና ደግሞ ይሄ ከዚህ የወጡ ደግሞ ዱዓቶች በረንዳ ላይ የሚያደርጉትም ዳዕዋ ነበርና እዛም ላይ የተወሰነ አስተያየት እንድትሰጥበት ከአንተ አስተያየት ውጪ ማለት ነው።
بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله صلى الله عليه وسلم። ያው አንዋር መስጂድን እንደ ዳዕዋ መሀል የተወሰደበት ምክንያት አንደኛ ከራሱ ከሁሉም አነሳሱ በተለይ ተውሂዱ ላይ ከነበረው ጭንቀት ማህበረሰባችን ይሄ ሁሉ ዕልም ከመኖሩ ጋር በተለይ ለየት ባለ መልኩ የተውሂድ ትምህርት አላህን በብቸኝነት አድርጎ የማምለክ ሁኔታ ካለመኖሩ አኳያ ይሄ ጭንቀት ነው አብዛኛውን አንዋር አካባቢ ላይ የነበረውን ዳኢ የሰበሰበውና የአንዋርን atmosphere ተጋፍጦ ገብቶ አንዋር ላይ እንዲህ አይነት ወጣቶች ለዚህ ማህበረሰብ ራሳቸውን sacrifice አድርገው ተውሂድን የሚያስተምሩ ወጣቶች ሊወጡ የቻሉበት ምክንያት ይሄ ነው። ስትራቴጂው እንደነበር ሆኖ ማለት ነው። ስትራቴጂ አንዋር እንደ strategical ቦታ የተመረጠበት ምክንያት ያው ቅድም እነ ኡስታዝ ጀማል ያሲን ራጅኡ እና ሚፍታህ ሐሰን ገልጸውታል። ትልቁ ነገር አንዋር ያው የአዲስ አበባ እምብርት ከመሆኑ ጋር በጣም ጠቃሚ strategical ቦታ ነው። ሌላ እኛ ራሳችን የምንለው ነገር ነበር። ዳኢዎችን እዛ የሚያሰባስብበት ምክንያት አንድ የምትባል ነገር ነበረች። አንዋር አካባቢ ከሄድክ ጥሩ ምሳና ያው ጥሩ ደርስ አታጣም ይባላል። እዛ ከሄድክ
ያው center እንደመሆኑ መጠን
ሌላ ጀማዓ ሰላት ደግሞ ጀማዓ ሰላትና ጥሩ ምሳ አታጣም እንላለን። ያው እዛ አካባቢ ተምረም እየቀራህ ምናምን ከቀራህ ከወጣ በኋላ የሚገርመው የነበረው ፍቅር ደግሞ በጣም የሚገርም ነው። ምናልባት እናየዋለን። እዛ አካባቢ ቀኑ ሙሉ ሲቀራ ውሎ ወጥቶ በአንድ ዳቦ የሚፈጠርበት፣ አንዱ አንድ ብር ካለው ሁሉንም ጋብዞ የሚመለስበት፣ ምናልባት እስከ ፈጡር ድረስ ቆይተህ እዛው ቅርብ ስለሆነ እዛው ወጣ ስትል ዳቦና ሻይ ሾርባ ምናምን አለ። እሱን እንትን ብለህ ተመልሰህ የምታገኝበት strategical ቦታ ስለሆነ ለዛ እጅግ በጣም የተመረጠ ነው። አላህ ሱብሓነሁ ወተዓላ ደግሞ ያው እንደሚለው ይሄ በዚህ በዳዕዋ ዙሪያ የዛኔ ሁሉም መፈክር እንደ መፈክር አንግቦት የነበረው ነገር ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين የሚለው የቁርአን አያት ሁሉንም ያው በዚህ ዙሪያ ሰብስቦታል። አልሐምዱሊላህ እስከ ዛሬ ድረስ እዚያ ቆይቶን እኛም እዚህ ለመናገር ማህበረሰቡም ለማዳመጥ ስላበቃው አላህ እናመሰግናለን። እና አንዋር የሚባለው አንዋር አካባቢ ከዚያ አኳያ በጣም strategical center ነው። እችን ለማከል ነው።
እሺ፣ ከዚሁ ጋር አያይዘ እንድትመልስ የጋበዝኩ ነገር ነበር። የዚህ በተለይ በረንዳ ላይ የሚደረገው ዳዕዋ ድባቡ እንዴት ትቃኘው? እስቲ በዛ ዙሪያ መች ነበር የሚሰጠው? ያው በኋላ ላይ በሰፊው የምንመጣበት ነገር እንዳጠቃላይ ግን እስቲ የነበረውን ድባብ።
አንዋር መስጂድ የተለያዩ ፕሮግራሞች ነበሩ። የተለያዩ የዳዕዋ እንቅስቃሴዎች ነበሩ። ዳዕዋው በስነ ስርዓት ያው አሚር አለው እንዳልኩ በአንዋር መስጂድ ማለት center ነው። ለአዲስ አበባ ብቻ ሳይሆን ለኢትዮጵያም center ነው። ያው ከ14ቱ ክፍለ ሀገር እልሃለሁ። ዛሬ 14ቱ ክፍለ ሀገር መልበት ምክንያት አለኝ። ዳዕዋው የጀመረው ዛሬ ምናልባት 9 ዞን ነው ምናምን ከመባሉ በፊት 14ቱ ክፍለ ሀገር ላይ ይሄ አንዋር ማለት center ነው ማለት ነው።
14 ነበር የሚባለው።
ከ14ቱ ክፍለ ሀገር የሚመጣ ሰው ስለማታጣ ቀኑን ሙሉ የፕሮግራም አለ፣ ቀኑን ሙሉ የዳዕዋ በርናምጅ አለ።
ከዛ ነው የሚሄደው
በተለይ የረመዳን ለየት ይላል። ረመዳን ከፈጅር ጀምሮ ነው። ባዕደል ፈጅር እንዳልኩ ሌሎች ሙኻልፍ በዚህ በዳዕዋ ዙሪያ ያው ሙኻልፍ የምንላቸው ሰዎች አሉ። ይሄን ዳዕዋ ማለት በተቃራኒ አይን የሚያዩ የነበሩ በኋላ የተቀበሉ ማለት ነው። እንደዛ አይነት ብዙ አይነት እንትኖች ነበሩና ባዕደል ፈጅር በጣም ኃይለኛ ፉክቻ የነበረበት ነው። ባዕደል ፈጅር ማህበረሰቡን አግኝተን ያንን ከሱቢ በኋላ ዳዕዋ ይደረጋል። በተለይ በረመዳን ማለት ነው። ሌላ ጊዜ የለም። በረመዳን ከሱቢ በኋላ ይጀምራል፣ ይደረጋል እስከ ጠዋት ጠዋት አንዋር መስጂድ ይጠረጋል፣ ለመጠረግ ይዘጋል። ከዛ ተዘግቶ ተጠርጎ ልክ 4 ሰዓት አካባቢ ይከፈታል። ከ4 ሰዓት በኋላ ድሩሶች ቀኑ ሙሉ አሉ ማለት ነው። የፈለግከውን ቅድም እንደተባለው አንዋር መስጂድ ማለት ትልቅ ጃሚዕ ነው። የፈለግከውን ነገር ፈልገህ አታጣም ማለት ነው።
ለሚመጣው ነጋዴ ደግሞ ከዙሁር በኋላም ነበረ። ከዛ ከዛ ልክ ዙሁር ላይ ደግሞ ሰግዶ ዳዋ ነበር።
የሚመጣው ነጋዴ
የዛኔ በተለይ መጀመሪያ
ከ14ቱ ክፍለ ሀገር የሚመጣ እንትን ስላለ በተለይ ደግሞ ከ1984 አካባቢ በኋላ እጅግ በጣም የበዛ ዳዕዋ ነበር የነበረው። ኃይለኛ እንትንና ፍትጊያ የነበረበት ነው። አቂዳን ተውሂድን
ኢንሻአላህ ስለ አቂዳው በኋላ ላይ የምንመጣበት ይሆናል። ኡስታዝ አወል ሸርሙሎ ለሰጠህን አስተያየት ከልብ በጣም እያመሰገንን ቀጣይ ደግሞ ወደ ኡስታዝ ካሊድ መሐመድ በዚሁ ላይ አስተያየቱን ይሰጠንና ከዛ ደግሞ ኢንሻአላህ ለሌላም ለኡስታዝ አብዱልካፊም እድል እሰጠዋለሁ ቢዝኒላህ ኢንሻአላህ በሰብር እንዲጠብቅ። ናም።
ቢስሚላህ ራህማን ራሂም፣ አልሐምዱሊላህ ረቢል ዓለሚን፣ ወሰላቱ ወሰላሙ ዓላ ረሱሊላህ ልአሚን ወዓላ አሊሂ ወአስሓቢሂ ወመን ተቢዐሁም ቢኢሕሳን ኢላ የውሚዲን። አልሐምዱሊላህ፣ ያው እንግዲህ እድሜያችን ገፍቶ አርጅተን ምናምን ታሪክ ልናወራ ደርሰናል። የአንዋር ትዝታና ድባብ ቀላል ነገር አይደለም። ወደ አንዋር ስንመጣ እኛ በመጣንበት ሰዓት አካባቢያችን ላይ በተለምዶ አባባ መስጂድ ወይም አስራር መስጊድ የሚባል አለ። ቁርአን እዛ ነበር የጀመርነው። ከዛ በኋላ ወደ አንዋር መስጊድ ስንመጣ እና የነበረው ድባብ ለየት ያለ ነገር ነበር። ቀደምት የተባሉ ኡስታዞቻችን እነሱም ሌላም ወንድሞች ነበሩና በረንዳ ላይ ዳዕዋው ይደረጋል። ውጥረት አለ። ከፍተኛ ሰው በብዛት ያለው ሰው አለ። ግማሹ እውነታን ፈልጎ ዳዕዋው ማርኮት ለማዳመጥ ይፈልጋል። ግማሹ ደግሞ ከዳዕዋው ጋር የተጋጨ ማህበረሰብ ነበር። ማለት እንደ ባህል ይዞት ዲንን እንደ ባህል አድርጎ ከቤተሰብ ከማህበረሰብ የያዘውን ነገር እምነት አድርጎ ይዞ ሐቂቃ ቁርአንና ሐዲስ ዳዕዋ ሲደረግለት ካለበት ነገር ጋር ተጋጭቶበት ለመጠየቅም እንደገናም ለመጋፋትም የሆኑም ነገሮች ለመፍጠር እንደነዚህ አይነት ውጥረቶች የነበረበት ነበር እኛ ስንገባ። ከዛ በተጨማሪ ውስጦችም ላይ ደርሶች ይሰጡ ነበር። ግን የውስጡን ደርሶች አናውቃቸውም። ውጭ ላይ ያለው ስንመለከት በቃ እየተማረከን እየተማረከን ወኔ በጣም ነበረ። የኡስታዞቻችን ዳዋ በጣም ወኔ የነበረው ነበረ። ከጀርባ ምንም የሚፈሩት ነገር
ጓደኛ ምናምን ይዛችሁ ትመጡ ነበረ ይመስለኛል። አንዳንድ አዳዲስ የሆኑ ምናልባት እንደዚህ የፈረዙ ምናምን ሰዎችን ሁሉ ምናልባት ይዛችሁ ልትመጡ ትችሉ ነበረ።
አዎ፣ ሌላ ምንም ነገር አናውቅም። እኛ በሰዓቱ ስንመጣ የነበርንበትም አህዋል ጥሩ አልነበረም። ስንመጣ ግን የነበረው ነገር በጣም ይማርካል፣ ይስብህ ነበረ። የነበረው የዳዕዋው መርህ ራሱ ምን ነበር? فاصدع بما تؤمر የሚል ነበር። በቃ ሐቅን የምታውቀውን ነገር አፍረጥርህ ግልጽ ተናገር የሚል ነበር እንጂ ከጀርባ እንደዚህ የመተሻሸት ጀርባ ላይ ሌላ ነገር የመፈለግ ምናምን ነገሮች አልነበሩ። ለዛ ሐቁ ፊት ለፊት ይነገር ስለነበረ፣ ተውሂዱ ፊት ለፊት ይነገር ስለነበረ፣ የሱና ጉዳይ ፊት ለፊት ይነገር ስለነበረ ተጽዕኖም የዛ ነው ያክል ነበር። በጣም ሌላ የሚገርሙ ሰዎች ሁሉ ነበሩ። ታሪካቸውን ስንሰማ background ኣቸው ጥሩ ያልነበሩ፣ ነገር ግን በዳዋው ተማርኮ የሚደርስበትን ተጽዕኖ ሊጋፈጡ አብረው የቆሙ ሰዎች ሁሉ ነበሩ። አልቀሩ፣ ምንም አላሉም። ወጣቶች ዳዕዋ ሲደረግ የሚፈጠረውን ሽኩቻ ቆሞ ለሐቅ የሚጠብቁ ሁሉ ነበሩ። እና ወደ ውስጥ ደግሞ ገባ እንግዲህ በቁጥር አናሳ ነበሩ ኡስታዞቻችን የነበሩት ማለት ነው።
የዛኔም ቢሆን ማለት ቀስ እያሉ ነው እየጨመሩ እያደገ የመጣው።
እንግዲህ የነሱ ድምጽ ነው እኛም ውስጥ ገባና መልሰን እኛም ያንን ነገር እንድናንጸባርቅ ያደረገን። ወደ ውስጥም ስንገባ ደግሞ እነሱን ያቀሩ የነበሩ የሼኾች ቁጥር አናሳ ነበር። ማስታውሳቸው ሼኽ ባሲጥ አላህ ይርሐማቸው ነበሩ፣ ሼኽ ቃሲም ነበሩ፣ ውስን ኡስታዞች ነበሩ። ግን ዳዕዋው ሐቅ የፈለገ ሐቅ ላይ ያነጣጠረ ተውሂድና ሱና ላይ ስለነበረ ተጽዕኖ ከፍተኛ ነበር። ማህበረሰቡን ወጣቱን በፍቅር በደንብ አስተሳስሮት ነበር። ሱና ላይ የነበረው ተጥቢቅ ቀላል አልነበረም። በቃ ወጣት ሆኖ ተውሂድ ላይ የገባ ከሆነ ሱና ተጥቢቅ ትመለከተበታል፣ ፍቅር ትመለከታል። መንገድ ላይ ሲታይ በፍቅር ነው የሚታየው፣ አይተዋወቅም እኮ ብቻ መዛያውን ተመልክቶ በፍቅር ነበር የሚያስተናግደውና ሌላው ቀርቶ ዞር ተሰግዶ ወይ ዳዕዋ ተደርጎ ፕሮግራም ተጨርሶ ሲወጣ ራሱ ዝም ብሎ ብትና አይልም ነበር። ሌላ እንደገና group ታያለህ፣ እዛም እዚህም ተሰብስበው ምናምን ነገር በግድ ነበር መላቀቅ ራሱ የነበረው ማለት እና ያ የዳዕዋ ትዝታ መንፈሱ ድባቡ አሁን ድረስ ውስጣችን አለ። በጣም የሚገርም ነገር ነው የነበረውና የማይረሳ ነገር አለው።
እሺ፣ ከዚሁ ጋር አያይዘህ ምናልባት ኡስታዝ ካሊድ ጀዛከላሁ ኸይረን ለሰጠኸው ማብራሪያ፣ ተጨማሪ ደግሞ ምናልባት የዳዕዋው ሂደት እንደ ጊዜው የሚለዋወጥ ነበር። ምሳሌ የሐጅ ጊዜ ሲመጣ ሐጅ ዳዕዋ፣ ከአረፋ ጋር የተያዙ ዳዕዋዎች እንትኖችን ተከትሎ ረመዳን ሲሆን እንዴት ነበረ? እሱንም አካተህ ብትቃኝልን ኢንሻአላህ።
እኔ እስከማስታውሰው ድረስ መተን ቁጭ ብለን ጊዜ የመለየትም አቅምም አልነበረንም በሰዓቱ። በእርግጥ ግን መተን ስንቀመጥ የተለያዩ ርዕሶች ይነሱ ነበር። በዋናነት ግን target የሚያደርገው ተውሂድ፣ ሱና፣ እነዚህ ነገሮች ላይ ማህበረሰብን በማነጽ ማለት ነው። በተጓዳኝ ደግሞ የሽርክ ጉዳይና የቢድዓ ጉዳይ ላይ በጣም በተለያየ አቅጣጫ ምንም ርዕስ ሲነሳ እነዚህ ነገሮች በየትኛውም ጃኒብ ሳይደበደበው አያልፉም ነበር። እነዚህ ነገሮች ናቸው ጠንከር ያለ ማህበረሰብ ይዛን የነበረውን ፈጥረው ያለፉት ማለት ነው።
ጀዛከላሁ ኸይረን። እስቲ ተጨማሪ ደግሞ ምናልባት ከዚህም ጋር ተያይዞ ምናልባት ከተውሂዱ ባሻገር ሌሎችም ዳዕዋዎች ከጊዜያት አንጻርም ይሰጥ እንደነበረ ከሱ አስተያየትም ጋር አያይዞ ኡስታዝ አብዱልካፊ መሐመድ ደግሞ ይሰጠናል። فليتفضل مشكورا።
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
ነሲሓ ቲቪ፣ እስላማዊ እውቀት ለሁሉም።
ቁጥር አናሳ ነበር። ማስታውሳቸው ሼኽ ባሲጥ አላህ ይርሐማቸው ነበሩ፣ ሼኽ ቃሲም ነበሩ፣ ውስን ኡስታዞች ነበሩ። ግን ዳዕዋው ሐቅ የፈለገ ሐቅ ላይ ያነጣጠረ ተውሂድና ሱና ላይ ስለነበረ ተጽዕኖ ከፍተኛ ነበር። ማህበረሰቡን ወጣቱን በፍቅር በደንብ አስተሳስሮት ነበር። ሱና ላይ የነበረው ተጥቢቅ ቀላል አልነበረም። በቃ ወጣት ሆኖ ተውሂድ ላይ የገባ ከሆነ ሱና ተጥቢቅ ትመለከተበታል፣ ፍቅር ትመለከታል። መንገድ ላይ ሲታይ በፍቅር ነው የሚታየው፣ አይተዋወቅም እኮ ብቻ መዛያውን ተመልክቶ በፍቅር ነበር የሚያስተናግደውና ሌላው ቀርቶ ዞር ተሰግዶ ወይ ዳዕዋ ተደርጎ ፕሮግራም ተጨርሶ ሲወጣ ራሱ ዝም ብሎ ብትና አይልም ነበር። ሌላ እንደገና group ታያለህ፣ እዛም እዚህም ተሰብስበው ምናምን ነገር በግድ ነበር መላቀቅ ራሱ የነበረው ማለት እና ያ የዳዕዋ ትዝታ መንፈሱ ድባቡ አሁን ድረስ ውስጣችን አለ። በጣም የሚገርም ነገር ነው የነበረውና የማይረሳ ነገር አለው።
እሺ፣ ከዚሁ ጋር አያይዘህ ምናልባት ኡስታዝ ካሊድ ጀዛከላሁ ኸይረን ለሰጠኸው ማብራሪያ፣ ተጨማሪ ደግሞ ምናልባት የዳዕዋው ሂደት እንደ ጊዜው የሚለዋወጥ ነበር። ምሳሌ የሐጅ ጊዜ ሲመጣ ሐጅ ዳዕዋ፣ ከአረፋ ጋር የተያዙ ዳዕዋዎች እንትኖችን ተከትሎ ረመዳን ሲሆን እንዴት ነበረ? እሱንም አካተህ ብትቃኝልን ኢንሻአላህ።
እኔ እስከማስታውሰው ድረስ መተን ቁጭ ብለን ጊዜ የመለየትም አቅምም አልነበረንም በሰዓቱ። በእርግጥ ግን መተን ስንቀመጥ የተለያዩ ርዕሶች ይነሱ ነበር። በዋናነት ግን target የሚያደርገው ተውሂድ፣ ሱና፣ እነዚህ ነገሮች ላይ ማህበረሰብን በማነጽ ማለት ነው። በተጓዳኝ ደግሞ የሽርክ ጉዳይና የቢድዓ ጉዳይ ላይ በጣም በተለያየ አቅጣጫ ምንም ርዕስ ሲነሳ እነዚህ ነገሮች በየትኛውም ጃኒብ ሳይደበደበው አያልፉም ነበር። እነዚህ ነገሮች ናቸው ጠንከር ያለ ማህበረሰብ ይዛን የነበረውን ፈጥረው ያለፉት ማለት ነው።
ጀዛከላሁ ኸይረን። እስቲ ተጨማሪ ደግሞ ምናልባት ከዚህም ጋር ተያይዞ ምናልባት ከተውሂዱ ባሻገር ሌሎችም ዳዕዋዎች ከጊዜያት አንጻርም ይሰጥ እንደነበረ ከሱ አስተያየትም ጋር አያይዞ ኡስታዝ አብዱልካፊ መሐመድ ደግሞ ይሰጠናል። فليتفضل مشكورا።
بسم الله وحده والصلاة والسلام على من لا نبي بعده وبعد። እንግዲህ እኔ እንጃ ብቻ እንደው የዛኔን አንዋር ያላየ ምን አየ ነው እኔ የምለው በሐቂቃ ማለት ነው ወላሂ። እና በዛን ጊዜ አንዋር መስጂድ የነበረው ድባብ እንደዚህ በአጭር ሰዓት ሳይሆን ሁሌም እንዲሁ ደጋግመን ብንናገረው መግለጽ አንችልም። እንደገና አይገልጹትም።
ቃላቶች ምናምን
ለመሰለው ኡስታዝ ኢብራሂም በቃ አሁን እንዲህ ነበረ ብለን እናውራው እንጂ ሐቂቃ ስዕሉን ስለን በሰዎች ልቦና ውስጥ ለመቅረጽ በጣም ከባድ ነው።
የተወሰነው ሱራውን ነው በቃ።
አዎ እንደው እና ምንድነው ይገርምሃል፣ አንዋር መስጊድ እኮ የዛኔ አንዋር መስጊድ ሲባል በራሱ ማለት ነው ይሁን ውስጥህ ላይ የሚቀጣጠል ነገር ነበረ። እንደገና ደግሞ አስለን እኔ ሐቂቃ እኔ በግሌ አሁንም ቢሆን ማለት ነው አንዋር መስጊድ ሲባልና ሌላ መስጊዶች እኩል እይታ የለኝም።
ለአንዋር ልዩ ፍቅር
ለአንዋር በጣም ልዩ ፍቅር አለኝ ሐቂቃ።
ያው እንደሚታወቀው ከቦታዎች ሁሉ ምርጥ ቦታ መሳጅዶች ናቸው ነው ነብዩ ሰለላሁ ዐለይሂ ወሰለም። ግን ደግሞ ያው አንዱ የሆነ ተጽዕኖ ሊፈጥርብህ ይችላል። ያው አንዱ ከአንዱ
እና ምንድነው ስትገባ እንደው ስትገባ እንዲሁ ገና ከግቢው ስትገባ በላይኛውም በር ገባ፣ በፊት ለፊቱም በር ገባ፣ በታችኛውም ገባ፣ ገና ግቢው ስትገባ የሚሰማህ የነበረ ነገር። ሌላው ደግሞ በጊዜው ደስ የሚል ነገር ምንድነው የነበረው? ኺላፋቶች አልነበሩም። በቃ ግፋ ቢል እኮ ሁለት ጀማዓ ነው ያለው በዛን ጊዜ፣ ግልጽ ነው።
ሰፋ ያለ አልነበረም።
አዎ እንደዚህ በቃ ገብተህ አሁን ለምሳሌ ዳዕዋ ላይ ያየኸው ሁሉ በፍቅር አይን ትሳሳለታለህ። ገብቶሃል? በፍቅር አይን እና እዛ ቦታ ላይ የሚሰጠው የተውሂድ ትምህርት እንደገና ደግሞ ከምንም በላይ ከተውሂዱ በተጓዳኝ በዒልም ላይ ፍቅር እንዲያድርብህ ኢስላምን ከምንጩ እንድትረዳ
እዛ ያው በተለይ በረንዳ ላይ የነበረው ወደ ዒልሙም እንድትመጣ ምናምን የሚያደርግ
እንደውም እኮ ኡስታዝ ኢብራሂም ዳዋው እኮ በረንዳ የወጣው በኋላ ነው። በኋላ ከዋናው መስጂድ እድሳት በኋላ ነው እንጂ ወደ በረንዳ የወጣው መጀመሪያ እኮ ውስጥ ነበር።
ውስጥ ነበር።
ውስጥ ነበር። ከሴቶች ምድር ያለው ውስጥ ነበር። በኋላ ነው እንደውም እኮ የመስጂዱ እድሳት ላይ አሁን ነገር ነገር ያነሳዋል እንደሚባለው ከእድሳቱ በኋላ አሁን የመጀመሪያ ፕሮግራም ላይ ከጀማሪዎቹ እኛ ነን። እንደ ኡስታዝ ጀማል ታስታውስ ከሆነ ኡሱሉ 30 ምናምን ለጊዜው መስጂዱም ላይ ከነበረው የአስተዳደር ተጽዕኖ ጋር በተያያዘ እንደ ኪታብ ተጀምሮ ነው በኋላ ቆሞ ወደ መደበኛው ዳዋ የተመለሰው እንጂ ያ የዛኛው ዳዋ ሁሉ እንትን ብሎ እኮ በመስጂዱ እድሳት እዛኛው መስጂድ ገብተን ነበረ። ወደ ፎቁ መስጂድ ገብተን ነበር ታስታውስ ከነበረ ማለት ነው። እና ብቻ የነበረው ማህበረሰቡን የማንቃት ገብቷል። ማህበረሰቡ ኢስላምን በትክክል ከምንጩ እንዲረዳ የሽርክን አስከፊነት፣ የተውሂድን ብርሃንነት ወከዛሊከ ደግሞ ያ የሚተገብረው ኢስላም ከቁርአን ከሐዲስ የራሱ ኢስላም ምንጭ እንዳለው እንዲያውቅ የሚደረግ የነበረ ሂደት ነው የነበረው። እና የአንዋር ዳዋ የተውሂድ ዳዋ እንጃ ብቻ እዛ መርካቶ አካባቢ አላህ ገንዘብ ማግኛ ቦታም አድርጎ ከመምረጡ ጋር የኢልምም ማግኛ አድርጎ አላህ መርጦታል ብዬ ነው ማስበው። እኔ አንዋርና
እዛ ከፍተኛ አሊም ሆኖ መውጣት ይችል ነበር። ትልቅ ዳዒ ሆኖ
ምን መሰለ አሁን እኮ አንዋር ማለት እኮ እንደ ሐቂቃም ማለት ነው እንደ ኢትዮጵያ ስናየው እኮ ዩኒቨርሲቲያችን እኮ አንዋር ነው።
ምክንያቱም ሻሃዳ ስላልተሰጠ አይደለም።
አይደለም። እያንዳንዱ ቅድም ኡስታዝ ጀማል እንዳለው እኮ እያንዳንዱ ሰው ገብቶ እኮ እንደ ምርጫው የመረጠውን እኮ
እውቀት ይማራል።
እዚህ ጋር እኮ አንተ ስለ አቂዳ ስትማር እኮ እዛ ጋር ደግሞ እኮ ሌላ ተቃራኒ የሚያስተምሩ ሰዎችም እኮ አሉ። እነሱም የሚፈልጉትን አግኝተው ይወጣሉ እኮ፣ ገብቶሃል አይደል? እና አንዋር መስጊድ የነበረው ነገር ብቻ በጣም ደስ የሚል እንደገና ደግሞ ሁል ጊዜ በገባህ ቁጥር ደርስ አታጣም። ከአሁን በተለየ ለምን የዛኔ አሁን ቅድም እንደተባለው እነ ሻህ አህመድ እነ ሻህ አብዱልባሲጥ ረህመቱላሂ ዐለይሂም ሌሎችም ለምሳሌ እነ ሀጅ መሐመድ ራፊም ጠዋት ከዞር በፊት በነበረው ትላልቅ አሊሞች በቃ ራሳቸውን ለማስተማር የሰጡ
ሙሉ ጊዜያቸውን።
ሙሉ ጊዜያቸውን። ለምሳሌ አሁን ሀጅ አህመድን ብትወስድ ማለት ነው ጠዋት 4 ሰዓት አሁን እኛ እንሸቃቅላለን ጠዋት ያው ራሳችን በራሳችን እየደጎምን የምንኖር ስለነበረ ጠዋት አሁን እኔ እንደግሌ ጠዋት ወደ ሰባተኛ አካባቢ መስጂድ አራህማ የሚባል አለ እነ ኡስታዝ ሚፍታህ ሐሰን ጋር እዛ ጠዋት የሆነች ቀጨ ቀጨ አድርገን ከዛ ወደ ሽቀላ ነው የምንሄደው። ከዛ በኋላ እንመጣለን።
5 ሰዓት ከምናምን አካባቢ ውዱ አድርገህ ትገባለህ። በቃ ውዱ የምታጠፋ አንዳንዴ ኢሻ ሰግደህ ነው። ገብቶሃል? በቃ ወላሂ ነው የምልህ ሐቂቃ ዙሁር ሰግደህ እዛው ፊት ለፊት የሆነ ሻይ ቤት ነበረች። ቅድም ኡስታዝ አወል እንዳለው አንድ ሰው ጋር አንድ ብር ካለ በቃ ገብተህ እዛ አንድ ዳቦ አንድ ሻይ ምናምን ምናምን ቀመስ ቀመስ አድርገህ ወደ ደርሰህ ነው የምትመለስ። እና የነበረው ነገር የነበረው ድባብ በጥቅልሉ ብቻ ያንን ጊዜ እንዳሁን አድርጎ ብንናገር እንደው ስዕሉ እንጂ ሐቂቃ በትክክል ይሄ ነው ብሎ ለመግለጽ ቃላት ያንሰኛል እኔ በግሌ።
ጀዛከላሁ ኸይረን ኡስታዝ አብዱልካፊ ለሰጠው ማብራሪያ በጣም እናመሰግናለን። በጥቅሉ ያው የአንዋር ዳዕዋ በጣም ትዝታን የቀሰቀሰ ብዙ አይነት ያው ዳዕዋው በሐለቀተል ዒልም የሚሰጡ ዳዕዋዎች ትምህርቶች አሉ። እንደዚሁም ደግሞ በተጨማሪ ደግሞ ሌሎች ደግሞ በረንዳ ላይ የሚደረገው ዳዕዋ ከፍተኛ አስተዋጽኦ እንደነበረ ኡስታዞቻችን እየጠቀሱልን ነበረ። ምናልባት ኡስታዝ ጀማል የሚጨምርበት ወይም ደግሞ ትዝ ያለው ነገር ከዚህ ቅኝታ ሳንወጣ ትዝ ያለው ነገር ሊኖር ስለሚችል እድሉን ለሱ እንሰጣለን። ሲቀጥል ደግሞ ኡስታዝ ሪድዋን ጀማል እንደዚሁ እጁን አውጥቷል። ለሱ እድሉን እንሰጥ ይሆናል። በጥሞና እየተከታተላችሁ ከቁም ነገሩ እንደምትቋደሱና እንደምትማሩበት ተስፋ አደርጋለሁ።
ብስሚላህ። እንግዲህ ያው ወደኋላ ስታስበው ቅድም አብዱልካፊ እንዳለው ብዙ ትዝታዎች ነው የሚመጡት። በጣም አታ የሚያስለቅሱ ሁኔታዎች አሉ። የሆነ በቃ ካለው ነባራዊ ጋራ ስታነጻጽረው በቃ ያ ጊዜ የምትናፍቅበት ሁኔታ አለ። መሻይኾች በዛ ጊዜ የነበሩት መሻይኾች እንደተባለው እነ ሼኽ አሕመድ ዓሊ አላህ የርሐማቸው፣ ያኒ የተውሂድ በጣም ትልቅ ትግል ያደረጉ ሼኽ ናቸው። የኔም በነገራችን ላይ የኔም ሼኽ ናቸው። እኔ መጀመሪያ ጀምሮ ከሳቸው ነው የተማርኩት። ትምህርት እየተማርኩ አካዳሚውም ሰዓታችን ጊዜያችን ጊዜ እዛ ላይ ነበር የማሳልፈው። ተፍሲር ላይ የነበራቸው ተውሂድ ላይ ያኒ ይደርስባቸው የነበረ ጫና በጣም ከባድ ነበር። በጣም ተቋቁመው ነው ያለፉት። አላህ ይርሐማቸው። እነሱ መሰረት ናቸው ማለት ይቻላል። ኢንሻአላህ አላህ ስብሓነሁ ወተዓላ አጅራቸውም በዚህ በተፈራው ህብረተሰብ ኢንሻአላህ አጅር እንደሚያገኙ ተስፋ አደርጋለሁ። እነ ሼኽ ቃሲም ሐጂ ትልቅ አስተዋጽኦ አላቸው። እንደተባለው ሙሐዲስ ደግሞ ሼኽ ሙሐመድ ራፊዕ አላህ ይርሐማቸው፣ ቅርብ ጊዜ ያረፉት ጊዜያቸው ለዚህ ዒልም የሰጡ ሰዎች ናቸው። ብርሃን ኑር ናቸው። የአንዋር መስጂድ ዋና ናቸው ብል የተጋነነ አይሆንም። እነ ሼኽ ኢድሪስ ተውሂድ ላይ የነበራቸው ሌሎችም ሸባቦች ነበሩ። ሁሉም በየበኩሉ ብቻ አስተዋጽኦ አድርገዋል። እነዚህ ናቸው መሰረቶች፣ እነዚህ ናቸው። እኛ ከነሱ በኋላ ነው የእነሱን እየወሰድን ቅድም ኻሊድ እንዳለው እያስተጋባን ያለ ነው። ያንን የሰማ ነው የተማር ነው ነው እያስተላለፍን ያለ ነው። እና እነዚህ መሻይኾች የማይረሱ ትልቅ አስተዋጽኦ ያደረጉ በዱዓችንም ልንረሳቸው የማይገቡ አላህ ጀነተል ፊርደውስ እንዲያደርግላቸው የምንማጸን ይሆናል ማለት ነው። ይህንን ለማከል ያህል
ምናልባት ከዚሁ ጋር ኡስታዝ ጀማል ሲናገር ትዝ ያለኝ ያው ቅድምም ኡስታዝ ሚፍታህ የጠቀሳቸው የአንዋር መስጂድ ተወዳጅ ሼክ የነበሩ በሁሉም ማህበረሰብ ይወደዱ የነበሩ ሼክ መሐመድ ሳኒ ሐቢብ እሳቸው ያው ለዚህ ዳዕዋ ከፍተኛ አስተዋጽኦ ያደርጉ እንደነበረ አንዳንድ መሻይኾች ይናገራሉ። በተለይ ተዋቸው ሐቅ ነው የያዙት። በተለይ በኋላ ላይ ያው የተውሂድ ዳዕዋ ላይ እንመጣበታለን። የሱና እና እንዲሁም ደግሞ ሀጂ ዙልመካ እሳቸው ሼክ ሙስጠፋ እነዚህ ሁሉ ከፍተኛ አስተዋጽኦ የነበራቸው ትልልቅ መሻይኾች በተለይ አንዳንድ ነገሮች እኛ ሀገር ላይ ኪታብ ሳይደርሳቸው የነበሩ ሰዎች ይቃወሙ ነበር። ግን እነሱ ግን ምናልባት ቀድሞ ኪታቡም ደርሷቸው አንዳንድ ነገር ተረድተው ስለነበር ማህበረሰቡን ቀስ ብለው የማከም አንዳንዴ ፈጠን ሲል ቆይ ቀስ በል ይሉበት እንደነበረ ነው ኡስታዝ ጀማል ያው በጥቅሉ ለማሳሰብ የወደደው።
قل هذه سبيلي أدعو إلى الله على بصيرة أنا
ነሲሓ ቲቪ፣ ኢስላማዊ እውቀት ለሁሉም።
ሲቀጥል ደግሞ እስቲ ወደ ኡስታዝ ሪድዋን ጀማል ደግሞ ኢንሻአላህ እድሉን እንሰጠዋለን።
አሚሩ።
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على من لا نبي بعده وعلى آله ومن اهتدى بهداه إلى يوم اللقاء، وبعد። ምንድን ነው አሁን እስከዛሬ እስካሁን ድረስ ሲወሩ የነበሩ ነገሮችን በዛ ሰዓት ላይ የነበረው ሰው ያን ያክል መስዋዕትነት ሊከፍል የቻለበትና እንዲህ አይነት ሰባት ላይ ሊገኝ የቻለበት ምክንያቱ ምንድን ነው ብዬ ብዙ ጊዜ ሳስበው ከዛ በፊት የነበሩ ክፍተቶች ናቸው። ክፍተቱ ምንድን ነው? ያው እንደሚታወቀው ሀገራችን በሶሻሊስት ስርዓት የምትመራ ሀገር ነበረች እና ይህ ስርዓት ደግሞ ለኢስላም በጣም አደገኛ የሆነ የኢስላም እምነትን የሚጻረር የሆነ እንትን ነበር እና ብዙዎቹ ያው ፈላስፋዎቹ በዛ ሰዓት ላይ የነበሩት አላህ የሚባል ነገር የለም፣ አላህ ሰዎች በፍርሃት የፈጠሩት ነው እና የሚል አስተሳሰብ ያለው ከዚህ ርዕዮተ ዓለም የሚመነጭና የነ ቻርለስ ዳርዊንም የተለያዩ ፈላስፋዎች በእስላም ላይ የሚያደርጉት የነበረው ተጽዕኖ በተለይ ተማሪው ጋር አሁን እዚህ ቦታ ላይ በዛ ሰዓት ላይ የዳዋ አጋር ሆኖ የዳዋውን ያካብብ የነበረው ወጣት አብዛኛው ተማሪ አካዳሚክ ላይ የነበረ ነው እና ከዛ ሲመለስ ከበስተኋላው ደግሞ ቤተሰቡን ሲያስብ ማህበረሰቡ የእስላምን ማህበረሰብ ሲመለከት ሰላት እንኳን ያለው በጣም ውስን ሰው ነው። በዛ ሰዓት ላይ ሰላት የሚሰግድ የነበረ ሰው በጣም ውስን ነው። አብዛኛው ታሪኩ ሰላት።
ይሄም እንግዲህ ያው የአንዋር ዳዕዋ ሳይጀመር በፊት ከዛ ሲጀመር በዚህ አይነት ሁኔታ ላይ ነበር ማህበረሰቡ።
ብዙ ክፍተቶች የነበሩበት ጊዜ ስለነበረ ወጣቱ የሆነ የሚፈነጠቀው ጮራ ከነዚህ አሁን ከተባሉት ይህን ዳዕዋ ካቀጣጠሉት እንትኖች ከተለያየ ቦታ ማለት ነው ውጭም የነበሩ አሉ። እዚህም ሆኖ ደግሞ የተለያየ የዚህ አስተሳሰብ መልከታው የደረሳቸው ተነስተው በየሰላቱም በየአካባቢውም እየተነሱ ይናገሩ ነበር።
በአንዴ ያው የአንዋር ዳዕዋ በአንዴ እንዴት ነው ለዚህ ደረጃ ወዲያውኑ እንትን አልመጣም። ብዙ እንቅፋቶችና እንትኖችን አሳልፏል ነው።
በዚህ ሁኔታ ነው እንግዲህ እኛም ሄደን እነዚህ አተካራዎች ትምህርት ቤት በነበርንበት ሰዓት አተካራዎችን እናይ ነበር። የዳዕዋው እንትን ሁኔታም ሄደን እንከታተል ነበር እና በዚህ ነው የተከታተልነው ማለት ተሳታፊ ሆን ነው ማለት ነው። እና ተሳታፊ ሆነን ባለፍንባቸው ጊዜዎች ግን በጣም አስደሳች የሆኑ ጊዜያቶችን ነው ያሳለፍነው። እነዛ አመታትን እኔ በበኩሌ እነዛ በዛን ሰዓት ያሳለፍኳቸው አመታትን መቼም በቃ በህይወቴ የማላገኛቸውና የምናፍቃቸው ጊዜያቶች ናቸው። ምክንያቱም ምንም ግራ ቀኝን እንትን የማልልበት በጣም ከፍተኛ የሆነ እርካታ የማገኝበት
እዛው መስጂድ ላይ ስትሄድ ደርሱ ስትከታተል ዳዕዋውን ስታረግ ነበር። ኢንሻአላህ ኡስታዝ ያኒ ሪድዋን ጀማል ለሰጠን አስተያየት በጣም እናመሰግናለን። ገና ሰዓታችን ኢንሻአላህ ማነው አርስ እንትናችን አላለቀም፣ ፕሮግራማችን አላለቀም። ግን የረፍት ሰዓት ስለደረሰ ኢንሻአላህ እዚሁ ላይ እናሳርግና ማለት ነው ከዚህ ከዳዕዋ ጋር ተያያዥነት ያላቸው ከአንዋር ዳዕዋ ጋር በተለይ ቀጣይ ደግሞ የምናነሳው ከባድ የዚህ በዳዕዋው ዙሪያ የሱናና የተውሂድ ዳዕዋ አጀማመሩ እንዴት ነበር የሚለውን የምንቃኝበት ስለሆነ ኢንሻአላህ ተመልሰን እንመጣለን። ውድ ተመልካቾቻችን ኢንሻአላህ ቆይታችሁ ከረፍት በኋላም ከኛ ጋር እንደሚሆን ተስፋችን ነው። እስከዛው ድረስ
እየበሉ እየጠጡ ይሂድ ነው።
ኢንሻአላህ ያኒ እስከዛ ድረስ እንደምትጠብቁን ተስፋችን ነው። ወቢላሂ ተውፊቅ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።